ለ2019 አፍሪካ ከ23 ዓመት በታች ዋንጫና ለ2020 ኦሎምፒክ የማጣሪያ መርሃ ግብሩን የኢትዮጵያ ብሔራዊ ቡድን ዛሬ ማሊን በአዲስ አበባ ስቴዲየም በመግጠም ይጀምራል። የኢትዮጵያ እግር ኳስ ፌዴሬሽን የስቴዲየም መግቢያ ዋጋ ከፕሪሚየር ሊጉ ጋር ተመሳሳይ እንደሆነም ተናግሯል። ተጨማሪ አለ። የሶማሊያ ብሔራዊ ቡድንን በድምር ውጤት 4-1 በማሸነፍ ለ2019 አፍሪካ ከ23 ዓመት በታች ዋንጫ ማጣሪያ ሁለተኛ ዙር የበቃው የኢትዮጵያ ብሔራዊ ቡድን የማሊ አቻውን ዛሬ ያስተናግዳል። በአዲስ አበባ ስቴዲየም 10 ሰዓት ላይ በሚጀምረው በዚህ ጨዋታ በአሰልጣኝ አብርሃም መብራቱ የሚመራው ስብስብ ለማሸነፍ የሚያስችለውን ዝግጅት ሲያደርግ ቆይቷል። አሰልጣኙ ከኢትዮጵያ ከፍተኛ ሊግና የፕሪሚየር ሊጉ ክለቦች 34 ተጫዋቾችን በመያዝ ልምምድ ሲያደርጉ ቆይተው የቡድኑ የመጨረሻ 23 ተጫዋቾችን ለይተዋል። ተጫዋቾቹ በፕሪሚየር ሊጉ በሚገኙ ክለቦች ተጽዕኖ ፈጥረው መጫወት የሚችሉ መሆኑና ለሳምንታት በአንድ ላይ መቆየታቸው በደጋፊያቸው ፊት የሚያደርጉትን ጨዋታ ለማሸነፍ ያስችላቸዋል ተብሎም ተጠብቋል። ቢሆንም ግን የምዕራብ አፍሪካ ሀገራት በእግር ኳሱ ያሉበት ደረጃ ማሊን በቀጥታ ወደ ሁለተኛው ዙር እንድታልፍ አድርጓታል። የማሊ ብሔራዊ ቡድን የወዳጅነት ጨዋታ ለማድረግ ቢያስብም የጨዋታው ቀን ወደፊት ገፋ መደረጉን ተከትሎ ከአውሮፓ የመጡትን ተጫዋቾቹን በመያዝ ለጨዋታው ትናንት አዲስ አበባ ገብቷል። የኢትዮጵያ ብሔራዊ ቡድንም ከሲሸልስ ጋር ሁለት ጊዜ የወዳጅነት ጨዋታዎችን በማድረግ የቡድኑ ጠንካራና ደካማ ጎንን ለመለየት እድሉን አግኝቷል። የዛሬውን ጨዋታ በሜዳውና በደጋፊ ፊት እንደማድረጉም የራሱን እድል አስቀድሞም ለመወሰን በመርሃ ግብሩ የሚያስመዘግቡት ውጤት ተጠብቋል። የዚህ ጨዋታ የድምር ውጤት አሸናፊ ሀገር ደግሞ የዲሞክራቲክ ሪፐብሊክ ኮንጎና ሞሮኮ አሸናፊን ይጠብቃል። በመጀመሪያው ዙር ኮንጎ 2-0 በማሸነፍ ሰፊ እድል ይዛ የመልሱን መርሃ ግብር ማራካሽ ላይ የምታደርግም ይሆናል። በአህጉር አቀፍ መድረክ ለብሔራዊ ቡድኑ በመጫወት ልምድ ያላቸውንም ተጫዋቾች የያዙት ኢንስትራክተር አብርሃም መብራቱ የ2020 ቶኪዮ የማጣሪያ አካል የሆነውና በግብጽ የሚዘጋጀው ከ23 ዓመት በታች የአፍሪካ ዋንጫ ላይ ብሔራዊ ቡድኑ እንዲሳተፍ ካስቻሉ የመድረኩ የመጀመሪያ ተሳትፏቸውም ይሆናል። የኢትዮጵያ እግር ኳስ ፌዴሬሽን የዛሬው ጨዋታ ስቴዲየም የመግቢያ ዋጋው ከፕሪሚየር ሊጉ ጋር ተመሳሳይ ያደረገ ሲሆን ከፍተኛው 200 ብር፣ ዝቅተኛው ደግሞ 15 ብር መሆኑን አሳውቋል። በባህር ዳር የተዘጋጀው የብስክሌት ሻምፒዮና ኢትዮጵያ ሌሎች ዓለም አቀፍ ውድድሮችንም የማዘጋጀት ብቃት እንዳላት ያረጋገጠ ነው ተባለ። በባህር ዳር ሲካሄድ የቆየው 14ተኛው የብስክሌት ሻምፒዮና በበላይነት የተጠናቀቀው በኤርትራ ነው። ስመኝ ይርዳው ከባህር ዳር ተጨማሪ አለው።
መጋቢት 5 በባህር ዳር በድምቀት የተጀመረው የአፍሪካ ብስክሌት ሻምፒዮና በስኬት ተጠናቋል። አስተናጋጅም ተወዳዳሪም የነበረችው ኢትዮጵያ ያስመዘገበችው ውጤት ከተጠበቀው በላይ እንደሆነም ተገልጿል። በመዝጊያው ዕለት በተካሄዱ ውድድሮች ኤርትራ ባስመዘገበቻቸው ሜዳሊያዎች በአንድ የብር ሜዳሊያ ኢትዮጵያን በልጣ ሁለተኛ ደረጃን ይዛ አጠናቃለች። በውድድሩ ከተሳተፉ 16 ሀገራት ስድስቱ በሜዳሊያ ሰንጠረዥ ውስጥ ሲካተቱ፣ በብስክሌት ስፖርት የካበተ ልምድ ያላት ኤርትራ በ7 ወርቅ፣ 6 ብርና 4 የነሐስ ሜዳሊያዎች ቀዳሚ ስትሆን፣ እህትና ወንድም ተወዳዳሪዎቹ ሆሳና ደበሳይና መክሰም ደበሳይ ለሀገራቸው የወርቅ ሜዳሊያዎችን ማስገኘታቸው ለኤርትራውያን ተጨማሪ የደስታ ምክንያት መሆን ችለዋል። አዘጋጇ ኢትዮጵያ ከኤርትራ እኩል 7 ወርቅ ብታስመዘግብም በአንድ የብር ሜዳሊያ ተበልጣ ተከታዩን ደረጃ ይዛለች። ሩዋንዳ በ2 ወርቅ፣ 2 ብርና 2 የነሐስ ሜዳሊያዎች ሶስተኛ ደረጃን በመያዝ ውድድሯን ፈጽማለች። በውድድሩም ሆነ በቆይታቸው ደስተኛ እንደነበሩ ተወዳዳሪዎቹ ገልጸዋል።
ደስ የሚል ድጋፍ ቲፎዞ ነበረው። እናም በጣም በአገሮች የአፍሪካን ሀገሮች ደግሞ ጥሩ ፉክክር ነበር። በጣም ደስ ይላል።
መጀመርያ ኣብ ባህር ዳር ምህላወይ ኣብ ሻምፒዮን ናይ ኣፍሪካ ብጣዕሚ ሕጉስ እየ።
በቅድሚያ በባህር ዳሩ ሻምፒዮና በመገኘቴ ደስተኛ ነኝ። ውድድሩ በጣም ጥሩ ነበረ። ከክሮኖሜትር ጀምሮ የሚፈትንም ነበር። በውድድሩ አሸናፊዎች መሆናችን ብቻም ሳይሆን ከኢትዮጵያውያን ጋር በጋራ ውድድር ማድረጋችንም አስደስቶኛል።
ብጣዕሚ ብርቱዕ ፀወታ ነይሩ።
በጣም የሚገርም ውድድር ነበር። ፉክክሩ በጣም ደስ ይላል። በተለይ ተመልካቹ ይሰጠን የነበረው ድጋፍ ጥሩ ትዝታ የሚጥል ነው።
በኢትዮጵያ ሲዘጋጅ የመጀመሪያ የሆነው የብስክሌት ሻምፒዮና በባህር ዳርና አካባቢዋ ሕብረተሰብ እንዲሁም በጸጥታ ኃይሎች ትብብር ያለእንከን መጠናቀቁ ሌሎች ውድድሮችንም ለማዘጋጀት መተማመኛ ሊሆን እንደሚችል ተገልጿል።
ውድድሩ በሰላም ተጀምሮ በሰላም እንዲጠናቀቅ ሰፊ ስራ ተሰርቶ ነበር። ያም በመሆኑ ውጤታማ የሆነ ውድድር ነበር።
ከውድድሩ perspective ለባህር ዳር ከተማ እና ለአማራ ክልል ትልቅ የገጽታ ግንባታ በመፍጠር ረገድ፣ ለሳይክል ስፖርት ትልቅ መነሳሳትና መነቃቃትን የፈጠረ፣ እንደዚህ አይነት ትልቅ አህጉራዊ ውድድሮችን ማዘጋጀት መቻላችን ደግሞ ልምድ የቀሰምንበትና ከዚህ ልምድ ተነስተን ደግሞ ሌሎች በቀጣይ የሚዘጋጁ ሀገራዊና አህጉራዊ ዓለም አቀፍ የሆኑ ውድድሮችንም ለማስተናገድ ትልቅ lesson፣ ትልቅ ትምህርት የወሰድንበት ውድድር እንደሆነ ማየት የቻልንበት ሁኔታ።
በሻምፒዮናው ሁለት ተወዳዳሪዎችን ለ2020 የቶኪዮ ኦሎምፒክ በቀጥታ ለማስመረጥ የተያዘው እቅድ እውን ባይሆንም በኢትዮጵያ በኩል የተመዘገቡት ሜዳሊያዎች ግን ከታቀደው በላይ መሆኑን የኢትዮጵያ ብስክሌት ፌዴሬሽን ገልጿል። ሁለት የወርቅ ሜዳሊያዎችን ያሸነፈችው ሰላም አምሃ በእንግሊዙ የዓለም ሻምፒዮና ላይ ቀጥታ ተሳታፊ መሆኗን አረጋግጣለች። ለኢቲቪ ስመኘው ይርዳው፣ ባህር ዳር።
የኢትዮጵያ እግር ኳስ ፌዴሬሽንና ዋሊያ ቢራ አዲስ ውል ተፈራረሙ። ውሉ አዲሱን አዋጅ መሰረት አድርጎ እንደተፈጸመም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ ተናግረዋል። እስማኤል አሚን ተጨማሪ አለው።
የእንግሊዝ ፕሪምየር ሊግ ከፍተኛ ገቢ ከሚያስገኙ ሊጎች አንዱ ነው። በሊጉ ስር ያሉ ክለቦችም ከሚገኘው ትርፍ ተጋሪዎች ናቸው። ለዚህ ደግሞ ወሳኙ ሚና የሚጫወተው ስፖንሰሩ ባርክሌይ ባንክ ነው። ቡድኖች ከተቋማት ጋር የሚያደርጉት የጋራ ጥቅም ስምምነት ቡድኑን በጠንካራ የገንዘብ አቅም ላይ ሲያስቀምጠው፣ በተመሳሳይ የተቋሙን አገልግሎት ይተዋወቅበታል። ምንም እንኳን የኢትዮጵያ ፕሪምየር ሊግ አንድ ጊዜ ብቻ በሚድሮክ ኢትዮጵያ ስፖንሰር ቢሆንም፣ የኢትዮጵያ እግር ኳስ ፌዴሬሽን ግን በካፒታል ሆቴል ከዋሊያ ቢራ ጋር አዲስ ውል ተፈራርሟል። ለ4 ዓመታት የሚቆየው ውሉ 56 ሚሊዮን ብር እግር ኳስ ፌዴሬሽኑ ያገኝበታል። ከባለፈው በተለየ መልኩ ግን ሉሲዎችም አሁን በዋሊያ ቢራ ስፖንሰር እንደሚደረጉ ተገልጿል። የወጣውን አዋጅ መሰረት አድርጎ ውሉ እንደተከናወነ ኢሳያስ ጂራ ሲናገሩ፣ በኢትዮጵያ የሃይኒከን ስራ አስኪያጅ አቶ ዩጂን ደግሞ በውሉ ደስተኛ መሆናቸውን ተናግረዋል።
የአዋጁ አፈጻጸም በሚወጣበት ጊዜ ተጠቃሚ ሊሆኑ በሚችሉበት መልኩ ላይ አብረን ለመስራት ነው detail ስንነጋገር የቆየ ነው እና የውል ስምምነቱም ሳይፈረም እስከ ዛሬ የቆየበት መንገድ ለዚሁ ስለሆነ በአጋጣሚ እናንተም እዚህ ኢንተርኮንቲኔንታል ምን ላይ ነው ብላችሁ ጠይቃችሁን ነበር። ስለዚህ ዛሬ ላይ ደርሰን የፊርማ ስነ ስርዓታችንን ለማኖር ስለበቃን እኔ በግሌ እንደ ኢትዮጵያ እግር ኳስ ፌዴሬሽን ፕሬዚደንትነትም እጅግ በጣም ደስተኛ ነኝ።
We are very excited to be here today to announce our sponsorship.
ዛሬ ከኢትዮጵያ እግር ኳስ ፌዴሬሽን ጋር ለ4 ዓመት የሚቆይ ስምምነት ላይ በመድረሳችን በጣም ደስተኞች ነን።
22 with our national Walia brand.
በስምምነቱ መሰረት የዋሊያ ቢራ ምርት የሚተዋወቅበት ጊዜ በሁለቱም ብሔራዊ ቡድኖች በልምምድ ሜዳ ላይ በሚያደርጉት ማሊያ፣ ቱታና ተያያዥ መገልገያዎች እንደሚለጠፍ ተገልጿል። በኢትዮጵያ እግር ኳስ ማህበርና የሃይኒከን ኢትዮጵያ አመራሮች የኬክ መቁረስ ፕሮግራም ያካሄዱ ሲሆን ፌዴሬሽኑ ለሃይኒከን ኢትዮጵያም ስጦታ አበርክቷል።
36ኛው የፔፕሲ አዲስ አበባ አትሌቲክስ የክለቦች ሻምፒዮና ዛሬ አራተኛ ቀኑን ይዟል። በአዲስ አበባ ስታዲየም አዘጋጅነት እስከ ትናንት በተካሄዱ ውድድሮች በአንደኛ ዲቪዚዮን መከላከያ በሁለቱም ጾታ ሲመራ፣ በሁለተኛ ዲቪዚዮን ኮልፌ ቀራኒዮ ክፍለ ከተማ በሁለቱም ጾታ ቀዳሚ ሆኗል። በአንደኛ ዲቪዚዮን 352 አትሌቶች፣ በሁለተኛ ዲቪዚዮን ደግሞ 583 አትሌቶች እየተወዳደሩ ነው። በአንደኛ ዲቪዚዮን መከላከያ፣ ፌዴራል ማረሚያ ቤቶችና ኢትዮጵያ ንግድ ባንክ በወንዶቹ በቅደም ተከተል ይመራሉ። በሴቶች መከላከያ፣ ኢትዮጵያ ንግድ ባንክና ፌዴራል ማረሚያ ቤቶች በቅደም ተከተል ተቀምጠዋል። በሁለተኛ ዲቪዚዮን ወንዶች ኮልፌ ቀራኒዮ፣ ካራማራ አትሌቲክስ ክለብና አዲስ አበባ ዩኒቨርሲቲ ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘዋል። በሴቶቹ ደግሞ ኮልፌ ቀራኒዮ እየመራ ሲሆን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽንና አራዳ ክፍለ ከተማ በቅደም ተከተል ይመራሉ። ውድድሩ የፊታችን እሁድ ይጠናቀቃል ሲል ደረሰ ያለው ዘግቧል።
ገና ትምህርት ቤት ሳለ ስፖርት የነፍስ ጥሪው ነበር።
ከሰፈር እንጀምራለን። ትልቁ ግን የወጣቶች መነሻ ትምህርት ቤት ነው።
ትምህርቱን ከጨረሰ በኋላም እንጀራው ስፖርቱ ሆነ።
ትምህርቴን ከጨረስኩ በኋላ በአጋጣሚ ወደ ስራ ዓለም የገባሁትም በዚሁ በስፖርቱ ዘርፍ ነው።
ከወሎ ምርጥ እስከ ቅዱስ ጊዮርጊስ፣ ከየመን ክለቦች እስከ ዋሊያዎቹ አሰልጣኝነት ስኬታማ የእግር ኳስ ሕይወትንም አሳልፏል።
የቢጫው እንትን ብዙ ውዝግብ አለው። ይህን አጋጣሚ ካገኘው ግን ማንሳት የምፈልገው ነገር አለኝ።
ዊልፍሬድ ዛሃ ከጉዳቱ ጋር የኮትዲቯር ብሔራዊ ቡድንን ለመቀላቀል 6400 ማይልን አቋርጦ መሄዱ ለሀገሩ ያለውን ፍቅር ያሳያል ሲል።